ሰላም ጤና ይስጥልኝ። ውድና የተከበራችሁ የዳኑ and ቤሮን YouTube channel ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ውድ ሀገሬ ልጆች፣ ውድ ቤተሰቦቼ ስለምታበረታቱኝ ከልብ አመሰግናለሁ። አዳዲሶችም ደግሞ subscribe እያደረጋችሁ ተቀላቀሉ፣ አበረታቱን ማለት ነው። እንግዲህ በሰሞኑ በተደጋጋሚ ያው ቪዲዮ እየተሰራባት ያለችው ቲጂ አገልግል ማለት ነው። ዛሬም በአወዛጋቢ ሁኔታ ላይ ነው ያለችው። ገጠማት እንግዲህ በተባለው ችግር ሁላችንም ቪዲዮ ሰርተን ነበረ። ያው ችግሩ ገጥሟት ሊሆን ይችላል። እንግዲህ ሰው መቼም እንደዚህ አይነት ራስን እስከ መሳት የሚያደርስ ነገር ያው የደረሰ ነገር ቢያጋጥማት ነው ኪሳራ ነው ብለን ተቀብለነዋል ብዙዎቻችን። አንዳንዶች ደግሞ prank እየተደረግን ነው፣ ፊልም እየተሰራ ነው፣ እንዴት ነው የምናምናቸው፣ እንዴት ነው ገንዘብ አዋተን ልንረዳ የምንችለው እያሉ እየተወዛገቡ ነው በየቻናላቸው ማለት ነው። በተለይ በተለይ እንግዲህ ይሄ prank የሚባል ነገር አመኔታ እያሳጣ እንደሆነ መረዳት ይቻላል። ዛሬ በድጋሚ በቲጂ ርዕስ የመጣሁት prank ምን አይነት አስፈላጊ አይመስለኝም prank ማለት ነው። በተለይ አንድ ጊዜ prank አንድ ጊዜ ሌላ ነገር እየተቀላቀለ የምንሰራ ሰዎች፣ prank የሚሰራ ሰው በቀጥታ ወይ prank ነው መስራት ያለበት፣ እንደዚህ የሚያስቅ ምናምን የሆነ ነገር ብቻ prank በዛ ዙሪያ ቀጥ ብሎ መስራት አለበት። ግን ሌላ ሌላ ነገር የሚሰራ ሰው፣ ሌላ content የሚሰራ ሰው prank ላይ ሲሆን ብዙ ትንሽ ተቀባይነት፣ አንዳንድ የምር የሆነ ነገር ሲመጣ ለተመልካች አምኖ ለመቀበል የሚያዳግት ነገር እንደሆነ ነው እዚህ ጋር የተማርንበት። ስለዚህ በአሁኑ ሰዓት prank በዝቷል። ሰው ሳይታመም ታመመ፣ የተለያየ ነገር ብቻ እየተባለ ሰው በመወዛገብ ላይ ይገኛል ማለት ነው። እኔ በግሌ prank ን ብዙ አልደግፍም። Prank የሚባሉ ነገሮችንም እንደው እኔ አልመክርም። Prank መስራት ያለባቸው ሰዎች ቀጥ ብሎ prank ብቻ የሚሰሩ መሆን ያለባቸው እነሱ ያው በቃ ስራቸው ያው prank ስለሆነ ማለት ነው። ግን አንዳንድ ነገሮች አሁን ቲጂ አገልግል ለ prank ወይም ደግሞ እንደዚህ ውሸት የሆነ ነገር መስራት እሷ ጋራ ያው አይሆንም። እንግዲህ በባለፈው ከቴዲ ጋራ ይሄ ልጅ ማለት ነው ቴዲ የሚባለው አሁን በምስል ላይ የምታዩት ከእሱ ጋራ ጋብቻ ፈጸምኩኝ ብላ ሰው ያው እውነት ነው ብሎ ግማሹ ሰው አምኖ ነበረ። እና በኋላ ደግሞ ውሸት ነው prank ነው ተብሎ ብዙ ህዝቡ ተታሏል ማለት ነው። እና አሁን ያ prank ነው አሁን እያወዛገበባት ያለው ነገር፣ አለሟን ሁሉ እያበላሸባት ነው። ስለዚህ አሁንም ተደራጅታችሁ እናንተ prank እንደሰራችሁን ሁሉ አሁን ደግሞ ከህዝቡ ገንዘብ ለመውሰድ የምታደርጉት ፊልም ስለሆነ አንቺ መኪና አለሽ፣ ንብረት አለሽ፣ እሱን ሽጠሽ እዳሽን መክፈል ትችያለሽ። ስለዚህ ነገሩን እያመንበት አይደለም እያሉ ነው ተመልካቾች በሙሉ። በጣም የመጨረሻ ግማሹ አይ ችግሩ በጣም ደርሶባታል፣ ብትረዳ ችግር የለም፣ መስራት የምትችል ሰው ናት እየተባለ ሁሉም ጎራ ለይቶ በእሷ ዘንድ ያው እንግዲህ 2 ቀን አስቆጥሯል ማለት ነው። በእሷ ዙሪያ በተለይ በቲክታክ መንደር ወሬው ይሄ ነው ማለት ነው። አንዳንድ በጎ ስራ የሚሰሩ እነ ማስተር አብነት እነ ፊራ የተለያዩ ሰዎች ያው እንግዲህ ለእርዳታ እጃቸውን ሊዘረጉ ቀርበዋል። ግን እርዳታ ስንረዳ ደግሞ አንዳንድ ነገሮችን ያው ይጠይቃሉ። ለምሳሌ መኪናሽ አንዱ ተበላሽቷል ብለሻል፣ እሱን አሰርቼ የሆነ ብቻ ብዙ መስቀለኛ ጥያቄም እየጠየቋት ነው። መኪና መሸጥ አልፈልግም ትላለች። ሽጬ ዕዳ መክፈል አልፈልግም ትላለች። ለወደፊት የስራ ሞራሌ ሞቷል ትላለች። እና እሺ የስራ ሞራልሽ ከሞተ ለምን መኪናውን ሽጠሽ ዕዳሽን አትከፍሊም ሲሏት ደግሞ አይ ለወደፊት ልሰራበት እችላለሁ ምናምን ትላለች። ብቻ የተወዛገበ ነገር ነው። በጣም እኔ ያው ኪሳራ ከስራለች ከሚሉት ሰዎች ብትረዳም እንደው ከሚሉት ሰዎች ነን። ግን ሰው ደግሞ እንዴ ሁሉ ንብረት እያላት ምን እያላት ለምንድን ነው የምትረዳ ይሏታል ማለት ነው፣ እያሏት ነው ያሉት። ግን አንዳንድ ደግሞ ነገሮች አሉ በጤናዋም ላይ እንደገና ደግሞ በስራዋም ላይ ደግሞ የሰው እጅ እንደዞረባትና የምትሰራው ምግብ እንደሚበላሽ፣ አይጥ የተለያየ የስራ መሳሪያዋን አይጥ እየበላባት ከምትሰራቸው አንዳንድ መጠጦችና ምግቦች ላይ አይጥ እንደሚያስቸግራት ሁሉ ይህን ሁሉ ግልጽ አድርጋ ተናግራለች። ሰይጣን የማይሰራው ነገር የለም። ያው ብዙዎቻችን በእንደዚህ አይነት ዙሪያ እምነት ባይኖረንም ግን ያው ክፉ ሰዎች ደግሞ አሉ። እንግዲህ የሆነ ነገር አዙሮባት ከሆነ ይሄን በጾምም እየጾመች ጸሎት እያደረገች ጸበል እየረጨች ስራዋን ደግሞ በአባቶች በሃይማኖት አባቶች እያስባረከች ስራዋን ብትሰራ አሪፍ ነው ማለት ነው። ስለዚህ ይህ የሰው እጅ የዞረባትን ነገር በቃ ከፈጣሪ ጋር በመገናኘት ልትዋጋው ትችላለች። ስለዚህ በጣም ግን እዚህ ጋር አሁን የምንማረው prank ነው። አሁን እኔ ዛሬ የመጣሁት prank በጣም አስፈላጊ እንዳልሆነ፣ በተለይ prank በቃ prank ከተደረገ የሆነ የምር የሆነ ችግር በገጠመ ሰዓት ማንም ሰው እንደዚህ ሆንኩ ብሎ ቢመጣ እንድታምኑ አያደርጋችሁም። በጣም መጥፎ ነገር ነው። አሁን እያወዛገበ ያለው ሰውን እንደ ባለፈው አገባሁ ብላ፣ የሆነ እንደዚህ አይነት መኪና ገዛው ብላ፣ ባሌን ቴዲን surprise ላደርገው ነው እያለች መኪና እየገዛች የሆነ የሆነ ነገር እያደረገች ቪዲዮ ሰርታለች። እና እቺ ልጅ ምናልባት አጀንዳ የሆነ እንደዚህ በይ ተብሎ ተሰጥቷት ሊሆን ስለሚችል ሰው እንዳይሸወድ እያሉ ቪዲዮ የሚሰሩ ሰዎች አሉ። ብቻ ብዙ ጣጣ ነው ያለው። ግን እኔ አሁን ልል የምፈልገው እንደ prank የሚባል ነገር አስፈላጊ አይደለም። ምክንያቱም ይሄን ልጅ ጋር እንግዲህ ቪዲዮ ሲሰሩ የነበረው እሱም እንግዲህ ቻናሉን ለማሳደግ እሷም ታዋቂ ስለሆነች ይህን ነገር እስኪ ተጋባን ብለን ብንመጣ የሰውን እይታ ልንይዝ እንችላለን በሚለው ነው እንግዲህ አብረው እንደዛ አድርገው ተጋባን ብለው እሷም እሱም እንደዚህ እየተኛ አልጋ ላይ ምናምን ቁርስ እየሰራች እየቀሰቀሰችው መኪና ገዝታ surprise እያደረገችው ብዙ ነገር ያው ሰሩ ማለት ነው። አንዳንድ ሰዎች ደግሞ እንዴ አንተ እንዴት እሷን ታገባለህ ምናምን እያሉ የእሷን ሞራል የሚነካ ነገር በ comment በጣም ራሷን እንትን እንድትል አድርገዋት ነበረ ማለት ነው። በጣም አጸያፊ አጸያፊ comment ነው የነበሩ ያንን ቪዲዮ ሲሰሩ ከሱ ጋር ማለት ነው። ግን በስተመጨረሻ እኛ prank ነው ለቪዲዮ ብለን ነው ምናምን ብለው በኢቢኤስም ከሰይፉ ጋር ቀርበው ብዙ ነገር አብራርተዋል ማለት ነው። እቺ ልጅ ግን የስራ ሰው ናት። የእሷ ስራ ያው እንደዚህ በምግብ ዙሪያዋ እየሰራች አንዳንድ ተሞክረዋል እንደተለመደው ከታች ተነስቶ ላይ ማደግ እንደሚቻል እሱን እሱን እየሰራች ለወዳጆቿ ብታጋራ ነው የሚሻለው ነበር እንጂ ይሄ prank የሚባል ነገር የማንም እንትን መሆኛ በጣም ከባድ ነው። አሁን እሱም ላይ ችግር ተፈጥሯል። ምንድን ነው በቃ እናንተ የሰጣችኋት ሰውን ለማጭበርበር የተሰጣት documentary ነው። እንደዚህ በይ እንደዚህ በይ ብሎ ተነግሯት እንደ በፊቱ prank አድርጋችሁ እንደሸወዳችሁን አሁን ደግሞ ገንዘብ ከህዝብ ለማጭበርበር ነው እና በዚህ መልኩ ነው የተመጣው ብለው ላናቸውን እያዞሯቸው ይገኛሉ። እሱም ደግሞ አይ እኔ እስር ቤትም ገብታ ነበረ፣ የእስር ቤትም የገባችበትን ስበብ አላቅም ነበር፣ በስተኋላ ነው የሰማሁት። ስለዚህ ኪሳራ ከስራለች፣ እንደከሰረች ሰምቻለሁኝ እና እኔ ነገሩን ከእጄ የእጄ የለበትም፣ ለሚደረገው ነገር እጄ የለበትም። Prank አዎ ሰርተናል፣ ሰውን እንደዛ አታለን ሰርተናል። እሱም ደግሞ ለእይታ ስንል ነው። ሰው አንዳንድ ቪዲዮ ስንሰራ እይታ የለንም እና ሰውን እይታ ለመሳብ ብለን የተደረገ ነገር ነው። እሱ የሆነ ስህተት ሊሆን ይችላል እና እሷ ወይም ሚስቴ ወይም ምን አይደለችም ለቪዲዮ እና ለተለያየ እንደዚህ የሰውን እንትን ለመሳብ ያደረግነው ነገር ነው ብሎ እንደዛ ማብራሪያ ሰጥቷል። እንግዲህ እና ህዝቡ አሁን በጣም የመጨረሻ እሱን በጣም ወይ ግን እኔ አንዳንድ ቦታ ላይ ያሳዘነኝ በቃ ኧረ እባካችሁ ተወኝ፣ እኔ ለራሴ ህይወት ያለኝ ለራሴ ኑሮ ያለኝ ሰው ነኝ፣ መተዳደሪያዬም ደግሞ እኔ YouTube አይደለም ስራ ያለኝ ሰው ነኝ እያለ ነው። ግን በጥቅሉ ለሰው ትምህርት የሚሰጠው prank የሚባል ነገር በጣም ጥሩ አይደለም። ምክንያቱም ሰው ስለሆነ በህይወት ዘመናችን የተለያዩ ውጣ ውረዶች ስለሚገጥሙ ብዙ ነገር አለ፣ መታመም አለ፣ ችግር አለ፣ እንደዚህ መክሰር አለ። በተለይ ታዋቂ የሚዲያ ሰውም ስትሆኑ ታዋቂም ስትሆኑ ትክክለኛ እውነተኛ የሆነ ነገር ካልሆነ፣ ውሸት የተቀላቀለበት ነገር ከሆነ፣ አይ እሷ እንደባለፈው prank ነው፣ ውሸት ነው፣ እንደዚህ አውቃ ለቪዲዮ ብላ ነው የሚሰራው ወይም ብሎ ነው የሚሰራው የማለት ነገር ስለሚመጣ በተለይ ትክክለኛ ነገር፣ ቆይ እስኪ ተደወለ። እሺ ውዶቼ፣ ያው ይሄ ስራ ስልክ ስለሆነ ሴትዮዋ እየደወለች record እየተቋረጠ ነው። እና ምንድነው እንግዲህ ስላችሁ የነበረ ውዶቼ፣ prank የሚባል ነገር እንደው ለ YouTuber ኦችም ሆነ ስራዬ ብለው prank በቀጥታ የሚሰሩ ሰዎች ካልሆነ፣ በ prank የሚታወቁ ሰዎች ከሆኑ prank ቢሰሩ ችግር የለውም። በ prank የማይታወቅ ሰው ግን prank ይዞ ከመጣ የተለያየ እምነት ሰው አይኖረውም። እምነት ያጓድላል። Prank ማለት እምነት ያጓድላል። ትክክለኛ ነገር የሚሰራ ሰው prank በመሀል የሚያመጣ ከሆነ እሱ ልማዱ ነው ምናምን። ያሁን ተደወለ እና እንግዲህ የ prank ጣጣውን እያወራን የቆየ ነው። Prank በጣም እንትን ጥሩ አይደለም። እኔ እንጃ ጥሩ አይደለም በቃ። ስለዚህ አሁን ቴዲ የሚባለው ልጅ በቃ ይሄ ገንዘብ ከህዝብ ሊያስፈልጥ ነው ይሄን ለሷ አጀንዳ አድርጎ የሰጣት እየተባለ ነው። ጉቺ ደግሞ ብር ለመላክ account አምጪ ምናምን ብላ ስልክ ስትደውልላት ከቴዲ ጋር ተነጋገሪ ብላ የቴዲን ስልክ text አደረገችላት። ስለዚህ ከጀርባው የሆነ ነገር አለ እያለች ነው። እሷም ቢሆን በጣም ነገሩ ተጋግሏል ማለት ነው። እሷም ደግሞ እንግዲህ እኔ መኪኖቼን መሸጥ አልፈልግም፣ ለቀጣይ ስራ እንዴት እሆናለሁ፣ መኪና ከሌለኝ እንዴት ብዬ ተላውሼ እሰራለሁ ትላለች። አንዳንዴም ደግሞ የስራ ሞራሌ ሙቷል ትላለች። በጣም ብዙ ነገር ነው። እሷም ደግሞ ትንሽ መረጋጋት እየታየባት አይደለም። በጣም መረጋጋት የላትም። በጣም በጣም ጸበል ምናምን ያስፈልጋታል። ሰውንም ስታዳምጥም ሆነ የምትናገረው ነገርም ብዙ የመረጋጋት ስሜት አይታይባትም። ልጅቷ በጣም ከራሷ ጋር ሁና ራሷን መረጋጋት ያስፈልጋታል። እውነት አንዳንድ እኔ ደግሞ ይህን ነገር ኪሳራ እንደከሰረች እኔ አምኜበታለሁ። ለምንድን ነው በቃ ንግግሯ ሁሉ እንትን ብሏል። በቃ የመጨረሻ ሰውን የምታስረዳበትን መንገድ እንደገና እነሱ የሚሏት ሌላ፣ እሷም የምትመልሰው ሌላ ነው። ስለዚህ እንግዲህ ፈጣሪ እንግዲህ ካለችበት ነገር ያውጣት። ብቻ ዛሬ prank ጥሩ አይደለም፣ ያሳቅቃል። መጨረሻ ላይ ጥሩ አይደለም። መጨረሻ በጣም ከባድ ነገር ነው እና እንደዚህ ነው እላችኋለሁ ምርጦችዬ። ሁላችሁም እስኪ ፈጣሪ በያላችሁበት ይጠብቃችሁ። ቪዲዮ ስንለቅ ቪዲዮችንን እንግዲህ like፣ share እያደረጋችሁ አበረታቱን። Live ለመግባት እየተመቸ አይደለም፣ ቪዲዮ ነው እየለቀቅን ያለ ነው። ስለዚህ አበረታቱን፣ ግድ የላችሁም ማለት ነው። ብታበረታቱን ደስ ይላል። በተለይ የኛዎቹ አበረታቱን፣ አበሾቹ፣ ኤርትራውያኖቹ አበረታቱን ማለት ነው። ሰርተን ብንቀየር፣ ሰርተን ካለንበት ነገር እንደው ከጉልበት ስራም ትንሽ የሚያግዘን ነገር ቢፈጠር ምን ችግር አለው? የ YouTube company እንኳን አይደለም ለእኛ ለብዙ ሰው ይበቃል፣ አያልቅበትም፣ ሞልቷል። ከሰራችሁ የሆነች ነገር ሊከፍል ይችላል። ስለዚህ ብትደግፉን ሰው ትንሽ ካለበት ነገር እንትን ቢል ቢራመድ አንድ እርምጃ ደስ ይላል ማለት ነው። ብታበረታቱ ምንም የሚጎል ነገር የለም፣ የሚቀነስም ነገር የለም። የሰው መቀየርና የሰው ደግሞ መደሰት የሚያስደስታችሁ ሰዎች ቪዲዮችንን እስከ መጨረሻ እያያችሁ የቻላችሁ share እያደረጋችሁ አበረታቱን። ምንም የሚጎል ነገር የለም፣ የሚቀንስም ነገር የለም። መልካም ስራም ብናደርግ ለሰው ደስ ይላል። ምክንያቱም መልካም ማድረግ ደስ ይላል። እኔ አሁን ይህን ቪዲዮ አይቼ አበረታትቼ ምናምን ብዬ በወጣ፣ ለምሳሌ የሰው ቪዲዮ እንደዚህ አይቼ እንኳን የሚያበረታቱኝን የማያበረታቱኝንም ሂጄ ገብቼ like አድርጌ አበረታትቼ መውጣት ደስ ይለኛል። ምክንያቱም አይቆጥርብኝም፣ ከምንም አይቀነስም። ሰው ቢያገኝ ደግሞ ደስ ይላል ማለት ነው። እና የአንዱ ሲሳይ ለአንዱ አይሆንም። ሁሉም ፈጣሪ ስለሚሰጠው ብንበረታታ አሪፍ ነው። መተጋገዝ ደስ ይላል። በተረፈ እንግዲህ ቪዲዮ ያው ረዘመባችሁ ትንሽ prank ያለውን መዘዝ ለመናገር ያክል ነው። ሰላማችሁ ይብዛልኝ። በቸር እንገናኝ። በጥሩ ጥሩ ነገር እስኪ ያገናኘን ማለት ነው። ሰላም ሁኑልኝ።